ደውል።
እንኳን ለብርሃነ ልደቱ በድጋሚ በሰላም አደረሳችሁ እያልን በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት በቤተልሔም ደብረ ሰላም ኢየሱስ ገዳም የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓለ ልደትን ባስመለከተ ሀገሪቱ ካለችበት የጸጥታ ችግር አንጻር ምእመኑ በዓሉን እንዴት እንዳከበረው በቅድስት ሀገር ኢየሩሳሌም ገዳማት ዋና ጸሐፊና የስብከተ ወንጌል ማስፋፊያ ትምህርት ክፍል የሆኑትን መልአከ ምሕረት ቆሞስ አባ ስብሐት ገብሬ ስለነበረው ሁኔታ ጠቅለል ባለ መልኩ እንዲያብራሩልን ከባልደረባችን ተስፉ ኃይሉ ጋር ቆይታ አድርገዋል። ይከታተሉን። መልካም ቆይታ።
አባታችን ይፍቱን፣ ምንደውለው ከደወል ሚዲያ ነው።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይባርከን። ሁላችን እንደምን አላችሁ?
እግዚአብሔር ይመስገን፣ እኛ በጣም ደህና ነን። በመጀመሪያ ለዚህ አጭር ቃለ ምልልስ ፈቃደኛ ስለሆኑ በደወል ሚዲያ አድማጭ ተመልካቾቻችን ስም በእግዚአብሔር ስም እናመሰግናለን።
እኔም ገዳሙን አክብራችሁ ደውላችሁ ስለጠየቃችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልን።
አሜን። እንደው ምእመኑ፣ ይቅርታ፣ እርስዎ የስብከተ ወንጌሉ ማስፋፊያ ዋና ሰብሳቢ እንደመሆኖ ምእመኑ ከነበረው ስጋት አንጻር በጠቅላላ በዓሉ እንደው እንዴት አለፈ?
እንግዲህ በመጀመሪያ ሁሉንም ነገር አከናውኖ በዓሉን በሰላም እንድናከብር ያገዘን የረዳን የእስራኤል አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ በሰላም በጤና ጠብቆ አደረሳችሁ አደረሰን ማለት እፈልጋለሁ። እንግዲህ በዓሉን ስናከብር እንደሚታወቀው በእስራኤሎችና በአረቦች ጦርነት ምክንያት ያለፈው ዓመት በዓሉ አልተከበረም ነበር። አሁንም ቢሆን ያ ስሜት ስላለ ድባቡ በጣም የሚያስፈራ ነበር። ነገር ግን ገዳሙ በቤተልሔም ከሚኖሩ ባለስልጣናት ጋር፣ ከንቲባዎች፣ እንዲሁም የፖሊስ አዛዦች ጋር በመነጋገር በመወያየት ለኢትዮጵያውያን እንደተለመደው እንደ ጥንቱ ወደ ቤተልሔም ክርስቶስ ወደ ተወለደበት ቦታ መጥተን በዓሉን ማክበር እንፈልጋለን። ነገር ግን ባለው ችግር ምክንያት ለደህንነታችን እንፈራለን፣ እንቸገራለን። ስለዚህ ደህንነታችን የሕዝቡን ኃላፊነት የምትወስዱ ከሆነ፣ የምትጠብቁን ከሆነ፣ የሕግ ከለላ የምታደርጉልን ከሆነ በዓል ብናከብር መጥተን ምን ይሻላል ብለን ከእነሱ ጋር ተነጋግረን እነሱም በእውነቱ መልካም አቀባበል አድርገው በዓሉን በኃላፊነት ስሜት ከሌላው ከወትሮ በተለየ መልኩ ልዩ ጥበቃ ለማድረግ ወስነናል፣ ተነጋግረናል። እንኳን ደህና መጣችሁ፣ ስለዚህ ይህንን ኃላፊነት እንወስዳለን ብለውን ከመላው እስራኤል እንግዲህ ስብከተ ወንጌሉ ባወጣው የማስታወቂያ የጉዞ ማስታወቂያ መሰረት ተመዝግቦ ከ16 በላይ አውቶቡስ እንዲሁም ደግሞ ከኢትዮጵያ ከሀገራችን ከ200 በላይ እንግዶችን ይዘን በቤተልሔም ገዳም ከወትሮ በተለየ መልኩ እጅግ ሰላማዊ፣ እጅግ ጤነኛ፣ በፍቅር የተሞላ ልዩ የሆነ አገልግሎት ምድራዊ ሳይሆን ሰማያዊ የሆነ አገልግሎት አገልግለን በዓሉ ፍጻሜ ሆኗል ማለት ነው። እንግዲህ ይሄ በዓል እንዲሳካ፣ ይሄ በዓል እንዲያምር፣ በዚህ በዓል ላይ ችግር እንዳይፈጠር በእውነቱ በዚያ በቤተልሔም የሚኖሩ የጸጥታ አካላት ትልቁን ድርሻ በመያዝ ከስብከተ ወንጌሉ ጋር በመቀናጀት እጅግ ውብ በሆነ መልኩ ሰው እንዳይሰረቅ፣ እንዳይቸገር፣ ድሮ ይከሰት የነበረው ችግር እንዳይከሰት አስተባባሪ ጭምር በመሆን በዓሉን ከስብከተ ወንጌሉ ጋር እንዲሁም ኢትዮጵያ ኮሚኒቲ ያዘጋጃቸው ወጣቶች አስተባባሪዎች በመቀናጀት በዓሉ በሰላምና በፍቅር ያለምንም እንከን እንዲጠናቀቅ ሆኗል ማለት ነው።
በእውነት በጣም ደስ ይላል። እግዚአብሔር ይመስገን። እንደው እንትን አሁን እንደገለጹልኝ ከፖሊስ አዛዦች፣ ከከንቲባው እና ከባለስልጣናቱ ጋራ ገዳሙ ግንኙነት በማድረጉ ሰፋ ያለ ምዕመን ተገኝቶ በሰላም እንዲያልፍ ሆኗል። እንደው ከታች ያሉትስ የፖሊስ አካላት ምን አይነት አስተዋጽኦ ነው የነበራቸው?
እንግዲህ ከታች ያሉ የፖሊስ አካላት እንደሚታወቀው በተለመደው አቀባበል ስነ ስርዓት ከታች ከመግቢያው ከበሩ ሴኩሪቲው በር ጀምሮ የ50 ሜትሩ በጣም ብዙ ፖሊሶች በመሰለፍ በማጀብ እጅግ ልዩ የሆነ ክብር ለኢትዮጵያውያን አሳይተዋል። እንደ ፖሊስ ሳይሆን እንደ እኛ እንደ አገልጋዮች እንደ ባለቤቱ ነው። ከታች ያሉ ፖሊሶች ሙሉ ሌሊት ህዝቡ ገብቶ እስከሚወጣ ድረስ እየዞሩ ህዝቡን ሲጠብቁ ሲወጣ ሲገባ እየተከተሉ አብረው እያስተናገዱ በእውነቱ በጣም ትልቅ ስራ ነው የሰሩትና በገዳሙ ስም እዛ ያሉትን የጸጥታ አካላት በእውነቱ ልናመሰግን እንፈልጋለን። በዚሁ አጋጣሚ እናመሰግናለን። ምክንያቱም ትልቅ ስራ ህዝባችን ያለ ችግር ያለ ስጋት ነው በሰላም አክብሮ የበዓሉን ፍጻሜ እንዲያይ ትልቁን አስተዋጽኦ ከታች ያሉት ፖሊሶችም ይህንን ስራ ሰርተዋል ማለት ነው። በዚህ በማስተባበሩ ስራ የተሳተፉ የስብከተ ወንጌሉ አስተባባሪዎች፣ ስብከተ ወንጌሉ ስራ አስፈጻሚ፣ ገዳሙ፣ ኢትዮጵያ ኮሚኒቲ፣ ወጣቶች፣ ሁሉም በመላው እስራኤል የሚኖሩ ኦርቶዶክሳውያን በሙሉ ለራሳቸው ራሳቸው ጠባቂ ሆነው አንዱ ለአንዱ ዘበኛ ጥበቃ ሆኖ ራሱ እንደ ፖሊስ ሆኖ ነው ሲያገለግል የነበረው። አራት አይና ሆነው አገልግለዋል። በዚህ ደግሞ የሁሉም መቀናጀት የጸጥታ አካሉ፣ የአስተባባሪዎች፣ የገዳሙ አስተባባሪዎች፣ ሁሉ ህዝበ ክርስቲያኑ እዚህ ሀገር የሚኖሩ እንግዶችን በማስተናገድ ሁላችንም የኃላፊነት ስሜት ተሰምቶን በኃላፊነት ስሜት በማስተናገዳችን በመቀናጀታችን በዓሉ እንዲያምር ሆኗል ማለት ነው።
እግዚአብሔር ይስጥልን፣ በጣም እናመሰግናለን። እንደው ገዳሙ ግንኙነት የነበረው ከጸጥታ አካላት ጋር በመሆኑ ጥሩ ነገር አልፏል። እንደው በቤተልሔም ከተማ የሚኖሩት ህዝብ የቤተልሔምን ነዋሪዎችንስ ገዳሙ ያናገረበት ወይንም ደግሞ በዓሉን በጥሩ ሁኔታ ምእመኑ ሄዶ እንዲያከብር ያደረገው ነገር አለ ገዳሙ?
እንግዲህ እዚህ አካባቢ ያሉ ሰዎች እንግዲህ እንደሚታወቀው በዓል እዛ እንዲከበር ይፈልጋሉ። የሚተዳደሩት በቱሪስት ነው። የጦርነት ከገባ ጀምሮ ከተጀመረ ጀምሮ ቱሪስት ወደዛ ስለማይሄድ በጣም ችግር ውስጥ ነው ያሉ፣ ረሃብ ላይ ነው ያሉት እና ህዝቡ መጥቶ እንዲገዛቸው ስለሚፈልጉ የበዓሉን መከበር እጅግ በጣም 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 ስለሚፈልጉት በዓሉ ቤተልሔም እንዲከበር እነሱም እጅግ ጥልቅ ፍላጎት ስለነበራቸው በእነሱም ትብብር እነሱም ይህንን አምነው ችግር እንዳይፈጠር እየነገሩ እያስተካከሉ አብረው እየረዱ ትልቅ አስተዋጽኦ አድርገዋል እነሱ ማለት ነው ከገዳሙ ጋር በመሆን።
አይ በጣም ጥሩ። እንደው በቋንቋቸውስ ወይ በመገናኛ ብዙኃን ሊሆን ይችላል ገዳሙ ያስተላለፈላቸው መልእክት አለ?
ሌላው እንግዲህ የገዳሙ አባል የሆኑት አባ ዮሐና የሚባሉ ግብፃዊ ቢሆኑም ግን ለረጅም ዓመታት የገዳሙ አገልጋይ ሆነው የሚኖሩ አንድ አባት አሉ። አባ ዮሐና ይባላሉ። እጅግ ለገዳሙ ሕይወታቸውን የሰጡ እጅግ ፍጹም ሰላማዊ ሰው የእግዚአብሔር ሰው የሆኑ ፖሊሶችን ለማናገር በሄድንበት ጊዜም ይሁን እንደው በሚያገኙ ሰው ኢትዮጵያውያን ሀበሾች ታሪክ እንደሚያውቀው የመሐመድ ተከታዮች ወደ ኢትዮጵያ ሲሄዱ ከንጉሱ እስከ ህዝቡ ተቀብለው ቦታ ሰጥተው ዛሬም በሰላም እየኖሩ ይገኛሉ። ከክርስትና እምነት ውጭ የሆኑት ኢትዮጵያን ወገኖቻችን ግን ከዓመት አንድ ቀን እንኳን በዓሉን መጥተው በቤተልሔም ለማክበር እናንተ ተዘርፏቸዋላችሁ፣ እናንተ ታሳዝኗቸዋላችሁ፣ እነሱ ተቀብለዋል፣ እኛ እዚህ የምንኖር ግን በአግባቡ ልንቀበላቸው አልቻልንም። ለምንድን ነው የሚዘረፉ ሲመጡ ይሄ ችግር የሚፈጠረው በየዓመቱ ለምንድን ነው በማለት በእውነቱ ሰፋ ያለ ገለጻ በማድረግ ይህንን ለዚህ በዓል መሳካት አባ ዮሐና በጣም ትልቁን ድርሻ ይይዛል ማለት ነው። በቋንቋ ፖሊሶችን፣ የጸጥታ ዘርፉን የሚመለከታቸውን ክፍል በዚህ ልክ ነው ሲያስረዱ የነበሩና ገዳሙ ለእሳቸው በጣም ትልቅ ክብር አለው። በጣም እናከብራቸዋለን። ትልቅ ስራ እየሰሩ ናቸው። የእሳቸውም አስተዋጽኦ ተደምሮበት በዓሉ ከወትሮ ከብዙ ዓመታት እንግዲህ ተከብረዋል። ከድሮ ከጦርነት በፊት ከነበረው በዓል ይልቅ ዘንድሮ እጅግ ሰላማዊ የተረጋጋ በዓል እንዲከበር ሆኗል ማለት ነው። እንግዲህ ይህንን ያደረገልን እግዚአብሔር ያገዘን የረዳን ሕዝባችን በሰላም ገብቶ ያለ ስጋት እንዲወጣ ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን ሁሌም ቢሆን እናመሰግናለን። በዚህ ስራ በዚህ የተሳተፉትን የገዳሙ ማህበረሰብ ከሊቀ ጳጳሱ ጀምሮ መጋቢው፣ እንዲሁም ደግሞ ስብከተ ወንጌሉ ስራ አስፈጻሚ ኮሚቴ አስተባባሪዎች፣ በየከተማው ያሉ ሁሉም ኦርቶዶክሳውያን በዚህ በእስራኤል የሚኖሩ ለዚህ ሰላም በዓሉ በሰላም እንዲከበር በጣም ትልቅ አስተዋጽኦ አላቸውና እነሱንም ቢሆን እኔ በገዳሙ ስም ላመሰግን እወዳለሁ ማለት ነው።
እግዚአብሔር ይስጥልን። በጣም እናመሰግናለን። ያው መመስገን ያለባቸው አካላትን አመስግነዋል። እንደው በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እና ሌላው ደግሞ አንድ ላይ አያይዘው የሚመልሱልን ወደፊት እንደው አሁን ካለው መርሃ ግብር ተሞክሮ አንጻር ወደፊት ከምዕመናኑ ምን ይጠበቃል የሚለውንም አንድ ላይ ይመልሱልን።
እንግዲህ ምዕመናኑ በዓሉን እንግዲህ ከገብርኤል ጀምሮ በጋራም በመሆን በአንድነት በፍቅር የቤተ ክርስቲያኗን ጥሪ በመስማት አካለ ክርስቶስ የሆነችውን ቤተ ክርስቲያን መልእክቷን አስተላልፋለች። ተበትነን ተለያይተን በየግላችን እንሄድ የነበርነው በአንድ ሆነን በጋራ በስብከተ ወንጌሉ ስር በመሆን ከገዳሙ ጋራ አብሮ ጉዞ ተጀምሯል። የገብርኤል ዕለት ነው የተጀመረው። ትናንት በቤተልሔም ተደግሟል። ይሄ ጉዞ እንግዲህ ይቀጥላል። ስብከተ ወንጌሉ በሚያወጣው ገዳሙ በሚያወጣው መመሪያ መሰረት በመላው እስራኤል የሚኖሩ ኦርቶዶክሳውያን፣ ኢትዮጵያውያን እንዲሁም ደግሞ ቤተ እስራኤላውያን ክርስቲያኖች በሙሉ በጋራ በመሆን በአንድነት እግዚአብሔርን እንለምናለን፣ እግዚአብሔርን እንጠይቃለን። እስካሁን ይሄ አልተለመደም ነበር። በየጊዜው በተለያየ ቦታ ስብከተ ወንጌሉም የራሱ ሌላም እንደዚህ ያለ አንድ ላይ ሆኖ ተሰብስቦ በጋራ በዓሉን ለማክበር እንዲህ አይነት ውበት የለውም ነበር። ዘንድሮ ግን በተለየ መልኩ በአንድ መጓዛችን የምናገለግለው አንዲት ቤተክርስቲያን የምንኖረው ለአንዲት ቤተክርስቲያን በመሆን ይሄም ታውቆ በእስራኤል ሀገር የሚኖሩ ማህበራት በሙሉ ከስብከተ ወንጌሉ ጋራ በመሆን በጋራ ጉዞ በማድረግ በዓሉን እጅግ ውብ አድርገውታልና የሚቀጥለውን ጥምቀት ነው እንግዲህ ስብከተ ወንጌሉ በሚያወጣው መመሪያ መሰረት በጋራ ተመዝግበው ስብከተ ወንጌሉ በሚያዘምነው አውቶቡስ አብረን ጉዞ አድርገን እንማማራለን፣ እናመሰግናለን። የአንድነታችን ያምራል። የአንድነታችን እኛ እንደዚህ የተደሰትን እግዚአብሔር በዚህ እጅግ ይደሰታል። እግዚአብሔርን ከማስደሰት በላይ ደግሞ በዚህ ዓለም ሌላ ነገር የለም። ይሄ ቤተክርስቲያን ጥሪ ነው። ቤተክርስቲያን ልጆች በአንድነት ተሰብሰቡ፣ ወደ ቤተክርስቲያን ኑ እያለች በመምህራኑ አድራ ልባችን እያንኳኳች ትገኛለች እና የቤተክርስቲያንን ጥሪ ሰምተው ምዕመናኑ በአንድነት በጋራ በመጓዝ ላደረጉት የአንድነት መሰባሰብ በእውነቱ እጅግ ልናመሰግን እንወዳለን። በስብከተ ወንጌሉ ስም እንግዲህ ገዳሙ ይሄ ያስደስተዋል። የሚፈልገውም ይሄ ነው። ህዝቡ በአንድ ላይ ሆኖ እግዚአብሔርን እንዲያመልክ፣ እንዲጠይቅ፣ እንዲባረክ፣ እንዲማር፣ እንዲጸልይ፣ እንዲጾም ነው የሚፈለገውና እግዚአብሔርም የሚወደው ይሄ ነው። ከቤተ ክርስቲያን ውጭ የሚደረግ ነገር ከቤተ ክርስቲያን አስተምሮች የሚደረጉ አገልግሎቶች ተቀባይነትም ስለሌላቸው በጋራ በፍቅር ሁላችንም በመጓዝ የጥምቀትን በዓል አብረን እናከብራለን። ይሄ ተጀምሯል። እንግዲህ እግዚአብሔር ፍጻሜውን እንዲያሳምርልን ምዕመናን እናንተም በያላችሁበት ጸልዩ ስለ ቤተክርስቲያን አንድነት በጋራ መጓዛችን፣ በዚህ ደግሞ ሰይጣን እንዳይቀናና እንዳይበትነን በጸሎት በማገዝ ከስብከተ ወንጌሉ ጋራ ከገዳሙ ጋራ አብራችሁ እንድትሆኑ ገዳሙን እንድታግዙ በዚሁ አጋጣሚ አደራ ማለት እፈልጋለሁ። እግዚአብሔር ይስጥልን።
አሜን። አባታችን ስለነበረን ቆይታ በጣም እናመሰግናለን። እርስዎ ደግሞ የሚኖሩት ዴር ሱልጣን የኢትዮጵያ ርስት ገዳም ነውና እዛ ካሉት ከጸሎት ጊዜ ቀንሰው ለደውል ሚዲያ ጊዜ ሰጠው ከኛ ጋር ጥሩ ቆይታ ስላደረጉ በእግዚአብሔር ስም በድጋሚ እናመሰግናለን። መልካም ምሽት።
አሜን። እኔም አመሰግናለሁ። መልካም ምሽት ይሁንላችሁ።
አሜን።